አቶ ኖላዊ ለሀና ቶሎ በይ ስልክ ደውይለትና ሁለታቸው መምጣት አለበት። ወይኔ ወይኔ ኖላዊ እንዴት በገዛ እጄ ባጎረስኩ ተነከስኩ ብለው በጣም ይናደዳሉ። ሀናም እውነቱን ያልተናገረችው እስከዛሬ የደበቀችው ይሄን ፈርታ ነበር። አባቴ ይናደድብኛል፣ ይጨነቅብኛል ብላ ስላሰበች ነበር። ነገር ግን እውነት ተደብቆ ስለማይቀር እውነቱን ፍርጥርጥ አድርጋ ለአቶ ኖላዊ ስትነግረው አቶ ኖላዊም በአስቸኳይ ስልክ ደውይላቸው ሁለታቸውን መምጣት አለባቸው ይሏታል። ሀናም እሺ በማለት ለአሲር ስልክ ስትደውል አሲር ያየውን ማመን ያቅተዋል። ሀና ስትደውል ይንቀጠቀጣል። ስልኩን ሲያይ የሀና ነው። እናም ያነሳዋል። ሄሎ ሀና ይላታል። እናም ሀናም ያው ስለተናደደች የአባቷን ፍላጎት ለማሟላት ነው እንጂ አሲርን ማናገር አትፈልግም ነበር። እናም ሁለታችሁም እቤት ኑ ቶሎ ብሏችኋል አባቴ ብላ ስልኩን ትዘጋዋለች። ታዲያ አሲር በጣም ፈርቷል፣ ተደናግጧል። ወይኔ ጉዴ ሀና እውነቱን ነግራሁ ይሆን? ለምን ይሆን የፈለገን ብሎ ለተምቹ ስልክ ይደውልና ተምቹ ቶሎና እፈልግሃለሁ ይላል። ተምቹም በድንጋጤ አሲር ጋር ይመጣል። ምን ተፈጥሮ ነው በሚለው ሰዓት እኔ ምን አውቃለሁ ምን እንደተፈጠረ እና ሀና አባቴ ይፈልጋችኋል ቶሎ ነው ያለችን፣ እስኪ እንሂድ ይለዋል። እንዴ አሲር ታዲያ አቶ ኖላዊ ከዚህ በፊት ተምቹ በጣም ይቅርታ ብሎ እግራቸው ስር ወድቆ ነበረ። ያኔም ታዲያ ምን አይነት ጥፋት አጥፍተህ ነው ይቅርታ ማደርግልህ በሚሉት ሰዓት እንግዲህ ይቅርታ ብቻ ምክንያቱን አትጠይቁኝ፣ ይቅርታ ብቻ አድርጉልኝ ያላቸውን አቶ ኖላዊ ማስታወስ ይጀምራሉ። ለካ ተምቹ ያሌባ ይሄን ፎቶ ሰርቆ ነው ለካ ይቅርታ አድርግልኝ ብሎ እግሬ ላይ የተደፋው። እኔ እኮ ምን አይነት ጥፋት አጥፍቶ ነው እንደዚህ ሳላቅ ይቅርታ ያደረኩለት እያሉ ማሰላሰል ይጀምራሉ። እውነት ተደብቃ አትቀርምና እውነቱ ወጥቷል። አሁን እንግዲህ አቶ ኖላዊ ይቅርታ ያደርግላቸዋል። እርግጠኛ ነኝ ያው ይቅርታ ያደርግላቸዋል። ምክንያቱም የእነሱን ማንነትና ተምቹ ፎቶና መስቀሉን ለምን እንደተፈለገ አላወቀም። በዛ ላይ ደግሞ ባገኘው ብር ግማሹን ለአቶ ኖላዊ ሕክምና ወጪ ስላደረገው ያንን ሁሉ ያስረዳቸዋል። በእርግጥ ቢሆንም ሀና በጣም ነው የተናደደችባቸው። አቅም የለኝም እንጂ በገላቸው ሲጥ አድርጌ በገላቸው ራሱ በጣም ደስተኛ ነበርኩኝ ብላ እንግዲህ ለአሲርም ነግረዋለች። አሲር ከዚህ በፊት ሀና ቂም ስለማትይዝና የይቅርታ ልብ ስላላት አሁንም ምንም ብዙም ሳትቆይ ሳታወላውል ይቅርታ ታደርግልናለች ብሎ ነበር ያሰበው። ግን አሲር ያላሰበው ነገር ነው የገጠመው። አሲር እዚህ ስርቆት ላይ የሚያውቀው ነገር የለም። የተምቹ ጓደኛ ስለሆነ ብቻ ነው እንግዲህ አሲርን ማየት አልፈልግም፣ አይንህም ማየት አልፈልግም ያለችው። እንዲሁም ደግሞ እውነቱን እያወቀ እንዴት እስከ ዛሬ ድረስ ይደብቀኛል፣ ለምን አልነገረኝም ብላ ነው እንግዲህ ሀንዬ እየተናደደችበት። በጣም ተናዳለች። ደጋግሞ ይቅርታ ቢላትም ይቅር ልትለው አልቻለችም። በመጨረሻ ግን ይቅርታ አድርጋለት እውነቱን አውቀው ከዛም ከእርግብ ላይ መስቀሉና ፎቶውን መቀበል ይሻላቸዋል። በይቅርታ ማመን ግድ ነው። የሰው ልጅ ያጠፋል። ከይቅርታ በላይ መሽስ ምንም ማድረግ አይቻልም እና አሁን ይቅርታ አድርጋለት የተበላሸውን ነገር በሙሉ ማስተካከል ይችላሉ። ሀና ይቅርታ ካደረገችላቸው ማለት ነው። ሶስቶችም ሀናም ተምቹም እንዲሁም አሲር ሆነው በዛ ላይ ደግሞ አቶ ኖላዊም ሁሎችም ተረባርበው እርግብን እንግዲህ ከዛች ቤት ውልቅ ማለቷ እንግዲህ የመውጫዋ ቀን ቀርቧል። እርግብ ሁሎችም ተጠራጥረዋታል። ማንም ያልተጠራጠራት የለም። በዚህ ሰዓት ጨንቋታል፣ ግራ ገብቷታል። ምን እንደምታደርግ ግራ ግብት ብሏታል። እስከ ዛሬ ድረስ በሙሉ ልብ ያመነቻት ወይዘሮ ሜላት ነበረች። አሁን ግን በአቮካዶ የተነሳ ጥርጣሬ ውስጥ ገብታለች። ወይዘሮ ሜላት እንዴት ሰው በልጅነቱ የማይፈልገውን የማያደርገውን ነገር ትልቅ ሲሆን እንዴት ሊያደርገው ቻለ ብላ ዶክተሩንም አማክረው ነበር። ዶክተሩ ታዲያ ይሄ allergic ትልቅ ቢሆንም እንደማይለቅ ነግሯታል። እና የእርግብ ሁኔታ ግራ አጋብቷታል። አሁን ታዲያ እርግብንም በስነ ስርዓት እያወራቻት አይደለም ሚላት እያመናጨቀቻት ትገኛለች። እናም ታዲያ ምን ሆነሽ ነው እናቴ እያመናጨቅሽኝ ያለሽው? በፊት እኮ አንቺ እንደዛ አልነበርሽም። ሌሎቹ ሳይቀበሉ ሲቀሩ አንቺ በሙሉ ልብ ተቀብለሽ ነበር። ወይም ደግሞ ወይስ ለገንዘብ ብላ የቀረበች መስላሽ ነው ወይ ብላ ራሷን ልታጋለጥ ሞክራ ነበር።
እናም ታዲያ ወይዘሮ ሜላት ማን ነው ለገንዘብ የቀረበኝ አለሽ ብላም ጠይቃት ነበር። እና ምን ላርግ ታዲያ አሁን እኮ በቅጽበት ባህሪ ሲቀያየርብኝ ብላት እንግዲህ አሁን እርግብ ከዛ ቤት ንቅል ብላ ልትወጣ ጫፍ ላይ ደርሳለች። በዚህ በኩል ወይዘሮ ባዩሽ እያስጨነቀቻት ነው። ያለኔ ፍቃድ ገንዘብ እንዳትጠይቂ፣ 5 ሳንቲም እንዳትወስድ ያለኔ ፍቃድ ብላ እንግዲህ አንገቷን ጉሮሯን አንቃ አስጨንቃታለች። በዚህ በኩል ወይዘሮ አስቴር አንቺ እርግብ ልትሆኝ አትችይም እያለች እያመናጨቀቻት ነው። በዚህ በኩል ደግሞ አቶ መስፍንም ይህች ልጅ ልትሆን አትችልም፣ የኔ ልብ እየነገረኝ ያለው ሀና ናት የኔ ልጅ እያለ ነው የሚነግረኝ ልቤ። ስለዚህ ይህች እርግብ የኔ ልጅ ትሆናለች ብዬ በፍጹም በፍጹም ልቤም ሊቀበላት አልቻለም እያለ ይገኛል። ሁሉም ተጠራጥረዋታል። ሰላምም በፍጹም ሰላም ራሱ ገና የመጣ ቀን ነበረ እህቷ እንዳልሆነች የገባት። ወይዘሮ አስቴርም ሀናንና እርግብን በጎኑ አስቀምጣ ፎቶዋን አይን አይኑን እየተመለከተች አንድ እርግብን አንድ ሀናን እየተመለከተች ከነዚህ ከሁለታቸው እርግጠኛ ነኝ ሀና ናት እኮ ልጃችን። ታዲያ ውሸታም ሰውና ሌባ ሰው ሁልጊዜ እንዲፈራ ነበርና እርግብ ግራ በመጋባት ምንድን ነው አያቴ ቀኑን ሁሉ እኮ ስታፈጭብን ነው የዋልሽው ትላታለች። እናም ወይዘሮ አስቴር እስኪ ዝም በይ ቀደም ቀደም አትበይ ትላታለች። ሀንዬ ታዲያ እርግብ ትልቅ ሰው ሲናገር ዝም ብሎ ማዳመጥና አድርግ የተባለውን ነገር ማድረግ የልጅ ግዴታ ነው ትላታለች ለእርግብ። እርግብ ታዲያ ትናደድና ምን ነው አንቺ ተቆንጥጫ ነው ያደግኩት አልሽሳ ትላታለች። ሀንዬም እኔ ተቆንጥጫ አላቅም፣ ምክንያቱም እኔ ያደግኩት አባቴ ያለኝን በሙሉ እየተገበርኩና ጥፋት ሳላጠፋ ነው ያደግኩት፣ ተቆንጥጬ አላቅም ትላታለች። እርግብ በጣም ትናደድና እና ታዲያ እኔ አሳዳጊዎች ባለጌ ናቸው ማለት ነው ትላለች። ወይዘሮ አስቴርም እኔ አላልኩም እንደዛ፣ ነገር ግን ምላስሽ ይሄንን ባለጌነትሽን ካላወቃችሁልኝ እያለ ነው ትላለች። እርግብ ታዲያ ለስድቡ አመሰግናለሁ፣ አሁን ለምን እንደጎለትሽን ትነግሪናለሽ ወይስ ተነስቼ ልሂድ ትላለች። ወይዘሮ ሀሴትም ወይዘሮ አስቴር ማለቴ ነው ልነግርሽ እኮ ነው፣ ምን አጣደፈሽ? ምንድነው ደርሶ ኩፍ ኩፍ ማለት? እንግዲህ ፈስ ያለበት ዝላይ አይችልም የሚባል አባባል እዚህ ላይ ነው የሚሰራው። እና እርግብም እና ቶሎ ንገሪና ትላለች። ወይዘሮ አስቴርም የልጅን ፎቶ እኮ ከእናንተ ጋር እያመሳሰልኩ ነው ትላለች። ሀንዬም ግራ በመጋባት የልጅን የማንን ትላለች። ወይዘሮ አስቴርም የሀሴቴን ነዋ። እርግብ ትደነግጥና ቆይ አንቺ ምን ለማድረግ ፈልገሽ ነው? ምን እያልሽ ነው? ግራ አጋባሽን እኮ ትላለች። ምክንያቱም ከዚህ በፊት የዲኤንኤ ምርመራ ተመርምሮ ልጃቸው እርግብ ናት ስለተባለች ብቻ እውነት ልጃቸው የመሰላት መሰላት መሰለኝ። ምንድን ነው አንዴ ተረጋግጧል አይደለም እንዴ ትላለች ሽንጧን ወጥራ። ወይዘሮ አስቴር ታዲያ እስኪ አንቺ ልጅ ተረጋጊ፣ ሰከን በይ፣ ካፍሽ ቀደም ቀደም አትበይ እስኪ ትላታለች። ታዲያ ሀንዬም ይቅርታና ማማዬ ፎቶን ከኛ ጋር ለማመሳሰል ለምን ይጠቅመውታል ብላ ጥያቄ ታቀርባለች። እናም ታዲያ ወይዘሮ አስቴር ልጄ የትኛዋ ናት የሚለውን ለማረጋገጥ ነዋ ትላለች። እርግብም ቀጠል ታደርግና ቆይ ምንድን ነው ነገሩ? እሱማ አንዴ በምርመራ ተረጋግጥ አይደለም እንዴ? ሌላ ምንድን ነው ፈለግሽው? ሀናም ታዲያ እርግብ ታያቸው የፈለጉትን ማድረግ ይችላሉ ስትላት፣ ወይዘሮ አስቴርም ተባረኪ ልጄ፣ አንቺ በጣም ጥሩ ልጅ ነሽ። ሀንዬም አመሰግናለሁ ማማ ትላለች። ወይዘሮ አስቴር ሀናን ያየቻት ቀን ነበር የወደደቻት። እንግዲህ ሀሴትን መስላ የታየቻት ሀና ነበረች ገና ያየቻት ቀን። አቶ መስፍንም ገና ያያት ቀን ነበር ልጄ ብሎ እቅፍ ያደረጋት። ወይዘሮ አስቴርም ገና ያየቻት ቀን ነበረች ልጄ ብላ ያቀፈቻት። ግን እርግብን ሁለታቸውም ቢሆኑ አልተቀበሏትም። አቶ መስፍንም ሰራተኛ መስላቸው ነበር ያናገሯት። ወይዘሮ አስቴርም ልክ እንደዛው ሰራተኛ መስላቸው ነበር ያናገሯት። እና ታዲያ እንግዲህ አቶ መስፍንና ወይዘሮ ሜላትም እኔ ምልሽ ራበኝ እኮ ምግብ የለም እንዴ ይላታል። አቶ መስፍን ለወይዘሮ ሜላት ምንድን ነው እኔ ሰራተኛ መሰልኩ እንዴ የሚል ንግግር ትናገራለች። እውነት ለመናገር ባልን ማክበር አለባት ወይዘሮ ሜላት። እንዴት ነው ምግብ ስላቀረበች እና ምግብ ስለሰራችለት ሰራተኛ ናት ማለት ነው እንዴ? አይደለም። እናም ልጆቹ የሉም ወይ በምትለው ሰዓት እንግዲህ አቶ መስፍንም እናትሽ እኮ ልጆቹን ሀናንና እርግብን እኮ እዛ ይዛቸው ቁጭ አለች፣ ልትለቃቸው አልቻለችም ይላታል።
ቆይ ምንድን አርጊ ነው የምትላት ልጅን ትላለች ወይዘሮ ሜላትም። እናም እንግዲህ ምናልባች እያመሳሰላቻቸው ሊሆን ይችላል በሚላት ሰዓት ወይዘሮ ሜላትም ምንድን ነው አንድ ጊዜ ምርመራ ተመረመረ ተረጋገጠ አይደለም እንዴ ትላለች። አቶ መስፍንም ወይዘሮ አስቴር ጥርጣሬዋ ትክክል እንዲሆነ ይነግራታል። ቢሆንም ግን ወይዘሮ ሜላት መቀበል አልቻለችም እና አቶ መስፍንም ከወይዘሮ አስቴር ጎን እንደሆነ ነው ያሳየው። ሁለታቸውንም እንግዲህ እውነታውን ሳናቅ መቅረት የለም፣ እኔም እውነታውን ሳላቅ እንቅልፍ አይወስደኝም በማለት አቶ መስፍን ለሀንዬ አውርቷታል። ወይዘሮ አስቴርም እውነታውን ሳላቅ እንቅልፍ አልተኛም በማለት እንግዲህ ይዛለች። እናም አሁን እርግብ ያላት አማራጭ ቤቱን ለቆ መውጣት ብቻና ብቻ ነው። ሀናም በእርግጥ ሰላምም ነግራታለች። ወይዘሮ አስቴር ያለችውን ያሰበችውን ሳታሳካ እንቅልፍ አትወስድም። ስለዚህ አንቺ ውሸትሽንና አውቀሽ ለሀብትና ለንብረት ብለሽ ከመጣሽ ቤቱን ለቀሽ ብትሄጂ በገዛ ፈቃድሽ ብታመልጪ ይሻልሻል ተምትዋረጂ ብላታለች። እርግጠኛ ነኝ በቀጣይ እርግብ ቤቱን ለቃ ትወጣለች። ለማንኛውም ሀንዬን የምትወዱ ኖላዊን ተከታታይ በሙሉ subscribe እና like share በማድረግ ቤቱን ተቀላቀሉ።